ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ፣ እኔ ብዙ ብዙ አላውቃቸው።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል ከነ አበበ ቢቂላ ጋር።
እንጃ ይሆናል ወይ ጎግል ማድረግ አለብኝ። ሯጭ እንደዚህ የሚባል እንጃ። እኔ ስፖርት ላይ እኔ ብዙ
ጥበብ ወርቅዬ የሚባል ዘፋኝ ታውቃለህ?
አይ ዘፋኝ አይደለም፣ መጋቢ ነው።
መጋቢ ነው።
መጋቢ ነው፣ እሱ መጋቢ ነው፣ አስተማሪ ነው። የሚገርም የእግዚአብሔር ጸጋ ያለበት ሰው።
ከመቼ ጀምሮ ነው የምታውቀው እሱ?
ጀምሮ ነው።
ከመቼ ጀምሮ?
አሁን በጌታ ሆኖ።
ከጌታ ከመሆኑ በፊት ምን እንደነበረ ነው የምታውቀው?
አላውቀውም። ለመሰለ መጽሐፍ ሲናገር ሰውን በክርስቶስ አውቀዋለሁ ነው የሚለው። አሁን ዝም ብሎ የሆነ mic የያዘ ሰው ማወቅና in Christ ሰዎችን ማወቅ ተለያየ ነው እውቀቱ። ከዛ አንጻር ነው።
ክብር ለሙዚቃ ንጉሶች ጥላሁን ገሰሰና ቴዲ አፍሮ። Short memory ያም አይደለንም፣ ይኸው በማስረጃ። ፓስተር ሶፎንያስ ከጋዜጠኛ ተብዬው ተክለ ሃይማኖት አዳነ ጋር በነበራቸው ቆይታ የሙዚቃ ንጉሳችን ጥላሁን ገሰሰና ቴዲ አፍሮን ጨምሮ ለሀገር በርካታ ስራ የሰሩ እንቁ አርቲስቶቻችንን አላውቃቸውም የሚል ንቀትና ትዕቢት የተሞላበት ቃለ ምልልስ አድርገዋል። ፓስተር ሶፎንያስ እነዚህ የሀገሪቱ ትልልቅ ዘፋኞችን በዚህ ደረጃ አላውቃቸውም ብሎ ትኩረት ለመሳብ የሄደበት ርቀት አግባብ አይደለም፣ ነውርም ነው። ፓስተር ሶፎንያስ ይህንን ቃል ሲናገር ጋዜጠኛ ተብዬው ተክለ ሃይማኖት አዳነ ፓስተር ሶፎንያስ ከዛሬ አንድ ዓመት በፊት ከዘማሪ ኤፍሬም አለሙ ጋር አድርጎት የነበረውን ቃለ ምልልስ አስታውሶ መሞገት ነበረበት።
ላምጣልህ። አታልፍም ብሎ የሚለው በኤፍኤሞች ሁሉ ሲተላለፍ የነበረ ነው። አታልፍም ብሎ የሚለው ዝማሬ ከቴዲ አፍሮ አበባዮሽ ከሚለው ዜማ የተወሰደ ነው የሚል በደንብ ትልልቅ ቪዲዮዎች ሰርተውብህ ነበረ። እንዴት ወሰድከው?
እኔ አታልፍም ብሎ የሚለው መዝሙር የሰራሁት ይሄ ማለት አሁን ለምሳሌ አሁን መዝሙር ትቀበላለህ አይደል? ዛሬ አታውጣው፣ ስቱዲዮ ይገባል፣ 4 ዓመት ምናምን ይፈጃል ምናምን ነው የሚወጣው። እኔ አታልፍም ብሎ የሚለውን መዝሙር የዘመርኩት ናዝሬት አማኑኤል እንደውም crusade ተደርጎ ስቴዲየም ላይ ዘምሬዋለሁ ሳይወጣ ከ4 ዓመት በፊት ማለት ነው።
እኮ ሲዲው ከመውጣቱ 4 ዓመት
4 ዓመት በፊት ዘምሬዋለሁ። ከዛ በኋላ ቴዲ አፍሮ አበባዮሽ ብሎ አወጣ። ወጣ። ከዛ እኔ ደግሞ አልበሜ ሲያልቅ ከ4 ዓመት በኋላ ያ ነገር ወጣ። ምንም ከዛ ጋር የሰማሁትም ያየሁትም የኮረጅኩትም ነገር የለም። እኔ
ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
ለምን ይወስዳል? እኔ ቴዲ አፍሮ እንዴት አውቀዋለሁ?
ለምን መሰለህ ታዲያ? እንዴት ተመሳሰለ ታዲያ?
አይደለም።
እንዴት ተመሳሰለ? አበባዮሽ የሚለው እና አታልፍም ብሎ የሚለው ከምን አንጻር ተመሳሰለ ታዲያ?
No, እኔ አላውቅም፣ በምን ጉዳይ እንደተመሳሰለ አላውቅም።
ወይ አንተ ሰርቀኸዋል ወይ እሱ ሰርቆሃል። በምን ጉዳይ ሊመሳሰል ይችላል እያልከኝ ያለኸው አበባዮሽ የሚለው ዘፈን ከመውጣቱ ከ4 ዓመት በፊት አንተ ናዝሬት አማኑኤል ላይ Crusade ስለሚሰሙት
Crusade ላይ ዘምሬዋለሁ። አላውቅም። እኔ ዘምሬዋለሁ። እኔ በሰዓቱ ልጅ ነበርኩኝ። By the way በጣም ጩጬ ልጅ ነበርኩኝ። ግን እዛ መድረክ ላይ በጣም ዘምሬዋለሁ። ተረዳኝ። ስቴዲየሙ ላይ ማለት ነው። ከዛ እሱ ላይ ዘምሬ ልክ ስቱዲዮ ውስጥ እየተሰራ እያለ የቴዲ አፍሮ ሚሊኒየም ላይ ነው ምናምን ወጣ። የኔም እዛ time ላይ ነገር ነው የወጣው። የሆነ 2000 ላይ ነው የወጣው። የኔ የእሱም 2000 ላይ ነው የወጣው። አንድ አይነት ተቀራራቢ time፣ ግን የእሱ ይቀድመኛል። እንግዲህ በአመት ይሁን በምን ይሁን አላውቅም። ከዛ በኋላ በቃ የሆነ አገናኙት ምን አሉ። ከዛ እንደዚህ አይነት ሽብር ተፈጠረ ማለት ነው።
ጋዜጠኛ ተክለ ሃይማኖት፣ አንተ ከቅርብ ጊዜ ወዲህ የሚታይህ የዩቲዩብ ሽቀላ እንጂ እንዲህ በድፍረት ለሀገር ትልቅ ስራ የሰሩ ሰዎችን ለማዋረድና ለመዘርጠጥ ብሎም ትኩረት ለማግኘት በእንዲህ አይነት ሁኔታ ለሚመጡ ሰዎች ትኩረት መስጠት አልነበረብህም። ዩቲዩብ ላይ የምትሰራቸው አንዳንድ interview ዎች ከርዕስ አወጣታቸው ጀምሮ ለተመልካች የማይመጥኑና የዩቲዩብ ገንዘብ ሽቀላ ላይ ያተኮሩ ናቸው። በዚህ በሶፎንያስና ዘማሪ ኤፍሬም ቃለ ምልልስ ፓስተር ሶፎንያስ የቴዲ አፍሮን ስም እንደ ዳዊት ደጋግሞ ሺህ ጊዜ ሲጠራ ነበር የዋለው።
ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
አይ።
ምንድን ነው አይ እንዴ? ወይ አንተ ወስደህ ወይ እሱ ወስደህ። ለምን ነው አይ የምትለው? ለምን ለእሱም እየተከራከርክ እኮ ነው ታዲያ እንዴ?
ሶፊ፣ ከቴዲ አፍሮ ጋር ልታጣላኝ አስበህ ነው እንዴ?
እንዴ አይደለማ ታዲያ፣ ወይ ወስዶብኝ ነው በል ወይ ወስጄ ነው በል። ከሁለት አንዱ ውሰድ፣ አንዱን pick አድርግ። አንተ እኮ አልወሰደምም ትላለህ፣ አልወሰድኩምም ትላለህ።
እኔ አልወሰድኩም እንግዲህ።
ስለዚህ እሱ ነው የወሰደው።
ወይ ደግሞ የሙዚቃ መመሳሰል ሊሆን ይችላል።
ተረዳኸኝ አይደል? የ rhythm ና የሙዚቃ መመሳሰል ሊሆን ይችላል እንጂ ምንም የማይገናኝ ነገር።
ማን ነበር የሰራል እሱ መዝሙር?
ኢዮአብ።
ኢዮአብ ገብረ ማርያም። Okay፣ ሙዚቀኛ ኢዮአብ ገብረ ማርያም ነው የሰራል። ስለዚህ ቴዲ አፍሮ ወስዶብሃል።
በቃ እንደዛ ብለህ ያዘው እንግዲህ።
Okay፣ እንደዛ ብዬ ያዘው።
ዲቫይን ሹህ በሚል የሚታወቀው ፓስተር ሶፎንያስ እነዚህን ሆን ብሎ ትኩረት ለመሳብና መነጋገሪያ ለመሆን አላውቃቸውም ያልካቸው የሙዚቃ ንጉሶች አንተ ስቱዲዮን እየጋበዝክ mood እንደምትይዝባቸው ሰዎች አይደሉም። አንተ ደጋግመህ በዚህ ቪዲዮ ላይ የሙዚቃ ንጉሱን ቴዲ አፍሮን ስሙን እያነሳ ስትጠራው ምን ያህል የቴዲ አፍሮ አድናቂ መሆንን እንረዳለን። ቴዲ አፍሮ ግን አንተን ከነመፈጠርም የሚያውቅህ አይመስለንም።
ሰላም ለኪ እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ።
በእርግጥ ሙሉ ቪዲዮን አላየሁኝም፣ ተቀንጭባ የወጣች ናት የደረሰችኝ። ቢሆንም ልጁ የሚሄድበት መንገድ መጽሐፍ ቅዱሳዊ እንዳልሆነ ሁላችንም እናውቃለን። ሲጀምር የወንጌል አማኞችን የማይወክል ሰው ቢኖር ይሄ ሶፎንያስ ነው። ፓስተር ተብሎ መጠራት የሌለበት፣ ለአንድ ሚዲያ እንኳን ግብዓት የሚሆኑ ወይም ለክርስቲያን ማስተማሪያ የሚሆኑ ግብዓቶችን ማቅረብ የማይችል ግለሰብ ስለሆነ የወንጌል አማኞች ይህንን ሰው እያያችሁ ተስፋ እንዳትቆርጡ። ምክንያቱም የእግዚአብሔርን ነገር ከፍ አድርገው የሚናገሩ፣ በትውልዱ መካከል የማይሸቃቅጡ፣ እንደ ሰንበሌጥ ወዲህም ለጥ ወዲህም ለጥ የማይሉ ትክክለኛ አገልጋዮችን እግዚአብሔር ስላስነሳ እንደዚህ አይነት ወፈፌዎችን መደዴዎችን እያያችሁ ግራ እንዳትጋቡ መልእክት አስተላልፍልሃለሁ። ሲጀመር በምታቀርባቸው ሚዲያዎች በጠቅላላ የወረዱ አገልጋዮች፣ ክርስቶስን የማያሳዩ፣ ስብዕናቸው ጥሩ ያልሆኑ ግለሰቦችን ነው የምታቀርበው። አሁን ደግሞ በዚህ መልክ መጥተሃል። ይህም ጥቅም የለውም፣ ማሽቃበጥ ይባላል። ኢየሱስ ምሕረት ያደርግልህ። እንደገና ንስሐ ገብተህ በቃሉ እንድትኖር፣ ወደ ክርስቶስ ዞር እንድትል፣ እንደዚህ አይነት ህይወት ቢቀርብ መልካም ነው እላለሁ። ጸጋ ሰላም ይብዛላችሁ። ተባረኩ።
በእንዲህ አይነት ሁኔታ ትኩረት ማግኘቱ ተገቢ አይደለምና በኋላ ላይ የሚቆጨንን ስራዎች ባንሰራ ህዝብ ይታዘበናል ብለን ወደ አእምሯችን ብንመለስ መልካም ይሆናል።